ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቼ፣ እግዚአብሔር ይመስገን ደህና ነኝ። ዛሬ እንደምታዩት ኬክ አሰራር ይዤላችሁ መጥቻለሁ። በሶስት ነገሮች ብቻ ይሄን የመሰለ ፍፍት ያለ የሚጣፍጥ ኬክ እናዘጋጃለን። ወደ አሰራሩ እንሄዳለን። ለዚህ ቻናል አዲስ የሆናችሁም subscribe በማድረግ የደወል ምልክቷን በመጫን የቻናሌ ቤተሰብ ሁኑ። ለመስራት የተጠቀምኳቸው እንግዲህ እነዚህ ሶስት ነገሮች ናቸው። የ pancake mix፣ vanilla ice cream እና ወተት ናቸው። በጎድጓዳ ሰሃን ላይ 2 ኩባያ vanilla ice cream እናደርጋለን። 2 ኩባያ ነው እየተጠቀምኩት። ከዛም በደንብ አድርገን mix እናደርገዋለን። Ice cream ኡን ብቻውን እንደዚህ mix ካረግነው በኋላ ግማሽ ኩባያ ወተት እንጨምርበታለን። ከዛ አሁንም አብረን እናዋህደውና በደንብ ከተዋሃደልን በኋላ ዱቄቱን እንጨምራለን። የ pancake ዱቄቱን እሱንም 2 ኩባያ ነው እየተጠቀምኩት። 2 ኩባያ የ pancake ዱቄት፣ 2 ኩባያ vanilla ice cream እና ግማሽ ኩባያ ወተት ማለት ነው። የ pancake ኡን ዱቄት ነፍተን ነው የምንጨምረው። እኔ ነፍቼ ሳህን ላይ አድርጌው ስለነበር ነው እና ነፍተን በደንብ አድርገን እናዋህደዋለን። እንደዚህ ምንም ጓጓላ እንደማይኖረው አድርገን እናዋህደዋለን። ይሄን ስናዘጋጅ oven ኣችንን በ350 ዲግሪ እናሞቃለን። Oven የምናስገባውን እቃ በገበታ ቅቤ ወይም በዘይት በስሱ እንቦርሸዋለን ወይም ደግሞ ሙሉ ለሙሉ የመጋገሪያ ወረቀት መጠቀም እንችላለን ማለት ነው። እና እዛ ላይ እንገለብጠውና መታ መታ አድርገን አየሩን አውጥተን oven እናስገባዋለን። Oven ኣችንን ያው በ350 ዲግሪ አሙቀን ነው የምናዘጋጀው። ከዛም oven አስገብተን ከ40 እስከ 45 ደቂቃ የሚሆን እናበስለዋለን። እኔ ይኸው ለ40 ደቂቃ አብስዬው እንዲህ ቆንጆ ሆኖ በስሎልኛል። እና ተመልካቾቼ ይኸው እንዲህ እንደምታዩት በጣም የሚያምር ቆንጆ ፍፍት ያለ ኬክ ነው። በጣም ነው የሚጣፍጠውም። ከፈለግን ለቁርስ፣ ለመክሰስ እንዲሁም ደግሞ ለ dessert መመገብ እንችላለን። እኔ የስኳር ዱቄት ከላይ እንዲነስነስ አድርጌበታለሁ። ያው እናንተ እንደ ፍላጎታችሁ ነው፣ አለማድረግም ትችላላችሁ። ያው እንዲያምር ያህል ነው ያደረግኩት እና ውስጡን ደግሞ ቆርሰን እናየዋለን ማለት ነው። ይኸው ውስጡም እንደምታዩት በጣም ስፖንጅ የሆነ በጣም ቆንጆ ኬክ ነው። በሶስት ነገሮች ብቻ ይህንን የመሰለ ቀላል ኬክ መስራት እንችላለን ማለት ነው። እና ልጆችን በጣም ነው የሚወዱት፣ ሞክሩት። ለመስራትም በጣም ቀላል ነው፣ ትወዱታላችሁ። እና ከፈለግን በ syrup ከላይ syrup እንደዚህ ፈሰስ አድርገን ማቅረብ እንችላለን። እንዲሁም ደግሞ መመገብ እንችላለን ማለት ነው። እና ለቁርስ ይሆናል፣ ለመክሰስ፣ ለ dessert ይሆናል፣ ለሻይ ሰዓት ይሆናል። እናንተም ሞክሩት። እና ደግሞ ለ dessert ከፈለግን ice cream ከጎንም አድርገን ማቅረብ እንችላለን ማለት ነው። እና ተመልካቾቼ ይህን ቪዲዮ ከወደዳችሁት like ማድረግን አትርሱ። ለቻናሌ አዲስ የሆናችሁም subscribe በማድረግ የደወል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለዘወትር ተመልካቾቼ ደግሞ ስለ ጊዜያችሁ፣ ስለ አስተያየታችሁ ከልቤ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ የእግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።